የምፈልገውን ነገር ማድረግ ጀመርኩኝ። በቃ እንደውም የሚያስጠላቸውን ነገር እንደውም አልለብስም ነበርና እንደውም እለብሳለሁ፣ እንደውም chapstick እቀባለሁ። እንደው እነሱ ለማናረግ በቃ የማላረገው ነገር አልነበረ። በእነሱም በዛው situation ውስጥ ሆኖ እኔም በዛው situation ውስጥ እየሆንኩኝ ስወጣ መሳቀቅ፣ ከቤት ውስጥ ያለ መውጣት፣ በጣም depression፣ stress፣ መድኃኒት እስከ መዋጥ ድረስ ራሴን ለማጥፋት ብዙ ጊዜ ሞክሬያለሁ እና ብዙ የሚያስጠላ ሌሊቶችን ቀኖችን አልፌያለሁ። ከዛ ይህም አልሆነም፣ አላስደሰተኝም።
ተኩላዎች ይመጣሉ። ያው ለማሳት ነው፣ ከመንገድ ዞር እንዲሉ ነው፣ አይናቸውን ከክርስቶስ ላይ እንዲያነሱ ነው የሚመጡት። ተኩላዎች በተለያየ በትምህርት፣ በአመለካከት፣ በተለያየ ነገር ይመጣሉ እና ተኩላዎች ይመጣሉ፣ ሐሰተኞች አስተማሪዎች ይመጣሉ፣ ለመንጋው የማይራሩ መጋቢዎች፣ ጨካኞች ይገቡባችኋል ይላቸዋል እና ይጠብቃችሁ ዘንድ ለሚችለው ለጸጋው ቃል አደራ አሳልፌ ሰጥቻችኋለሁ ይላል።
የእነዚህ የግብረ ሰዶሞችን ጉዳይ አንስተን እንቃወማለን፣ ከሀገራችን ላይ ይጥፉ፣ እንደዚህ እናርጋቸው፣ ሱቃቸውን እንትን ጋር ነው የሚዝናኑት እናዘጋባቸው ብለን ብዙ ነገር ፈጅተናል። ግን ምንድን ነው እነዚህን ሰዎች እንቃወማቸዋለን ብለን ከምናጠፋቸው ይልቅ ወንጌል ሰርተንላቸው እንደሚለወጡ ማሳያችን ሮቤ የጴንጤ ጌታ እንደሚችል ይኸው ማሳያ። የጴንጤው ኢየሱስ ትክክለኛና ድንቁ አዳኙ የዘላለም ሕይወት ሰጪ እንደሆነ ከየትኛውም አዘቅት የሚያወጣው ብቸኛ መድኃኒት እሱ እንደሆነ መሰከር ይኸው እንደው ትክዱት እንደሆነ ይኸው። እናንተ ግን ጌታ በጣም ነው የሚችለው።
በማህበራዊ ሚዲያ በተለይም በፌስቡክ በመልካም ስራዎቹ የሚታወቀው አክሊሉ ተስፋዬ የተባለው ግለሰብ ሚስት በትላንትናው ዕለት ሴት ልጅ መውለዷ ይታወቃል። ይህንን አስመልክቶም ስለ አክሊሉ ተስፋዬ የወጣው መረጃ በርካቶችን አስደንግጧል። ስለ አክሊሉ ተስፋዬ የወጣውን መረጃ ስንመለከት እንኳን ደስ አለ ወንድማችን አክሊሉ ተስፋዬ። በፌስቡክ መልካም ስራዎቹን እያየን ከምንደነቅባቸው ሰዎች አንዱ የሆነው ወንድማችን አክሊሉ ተስፋዬ ከ6 ዓመታት የትዳር ቆይታ በኋላ የሴት ልጅ አባት ሆኗል። ትናንት ይችን ዓለም የተቀላቀለችውን ልዕልት ኤሊያና ብሏታል ይላል ይህ መረጃው። አክሊሉ በበጎ አድራጎት ስራው ለወገኖቹ ደፋ ቀና ስል ብዙ መልካም ነገሮችን በዚህም በፌስቡክ መድረክ አከናውኗል። የእሱ ደግነት ሁሌም አርአያ ነው። እናንተ መልካም በፌስቡክ ብቻ የምናውቃችሁ ሰዎች በዚህ ታላቅ ደስታ እንኳን ደስ ያላችሁ እንላለን። ልጅ ኤሊያናም አድጋ ልክ እንደ አባቷ ወገኗንና ማህበረሰቧን የምታገለግል መልካም ዜጋ እንድትሆን እንመኛለን። እንኳን ደስ አላችሁ ውድ ጥንዶች ስል ነበር አንጋፋውና ተወዳጁ ጉርሻ ፔጅ የተሰኘው የፌስቡክ ገጽ ይህንን መረጃ ያጋራው። ከሰሞኑ በሚዲያው ላይ በበርካቶች ዘንድ መነጋገሪያ ስለሆነ ጉዳይ ስለ ጥምቀት እነሆ አንጋፋው የወንጌል ሰባኪ እጅግ ያልተጠበቀ ምላሽ ሰጥቷል።
ስለ ጥምቀት ወገኖቼ የማታስተውሉ ከሆነ፣ በደንብ ልብ ካላላችኋቸው ሶስት ነገር ነው ለውሃ ጥምቀት የሰጡት። አንደኛ ጴጥሮስ ምዕራፍ 3 23ን ይጠቅሱና ውሃ ያድናል ይላሉ። ለመሆኑ ሐዋርያቶች ውሃ ያድናል ሲሉ እያሉ ነው እንዴ ራሳቸውን የሰጡት? በመጋዝ የተገዘገዙት፣ በሰይፍ የተሰየፉት፣ በእሳት የተቃጠሉት፣ ተዘቅዝቀው የተሰቀሉት ውሃ ያድናል እያሉ ነው ወይስ ኢየሱስ ያድናል ነው? ሁለተኛ ውሃ ዳግም ልደት ይሰጣል ይላሉ። ዮሐንስ 3:5ን ጠቅሰው ውሃ ነው ዳግም ልደት የሚሰጠው ወይስ ቃሉ ነው? አንደኛ ጴጥሮስ ምዕራፍ 1 23 ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ከሕያውና ለዘላለም ከሚኖር ከእግዚአብሔር ቃል ነው አይልም እንዴ? ያዕቆብ 1:18 የፍጥረት በኩራት እንሆን ዘንድ አስቦ በቃሉ ወለደን ይል የለ እንዴ? ብዙ ቦታ መጥቀስ ይቻላል። አንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 5 ማየት እንችላለን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ከእግዚአብሔር ነው የተወለድነው። ከእግዚአብሔር ተወልደናል። ይሄንን ደግሞ አንደኛ ዮሐንስ ምዕራፍ 3:8 ላይ ይናገራል። ስለ ኃጢአት የእግዚአብሔር ሰው የእግዚአብሔር ልጅ ኃጢአት አያደርግም ካለ በኋላ ዘሩ ከእግዚአብሔር ተወልዷልና ተገኝቷልና ኃጢአት ሊያደርግ አይችልም፣ impossible ይላል። የእግዚአብሔር ዘር ስለሆንን ማለት ነው። አንደኛ ጴጥሮስ ምዕራፍ 2:9 ላይ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ካለ በኋላ ቀድሞ ወገን አልነበራችሁ፣ አሁን የእግዚአብሔር ወገን ናችሁ። በውሃ አይደለም ወገን የሆንኩት፣ በቃሉ ተወልጄ ነው። ይህን ቃሉን ስቀበል ነው። ሐዋርያት ሥራ 2:40 እና 41 ላይ እንደሚናገረው ቃሉን የተቀበሉ ሁሉ ተጠመቁ እንደሚል ቃሉን ስትቀበል ነው። ሮሜ 10 ማንበብ ትችላለህ። ቃሉ በልብህም በአፍህም ቀርቧል። ከእግዚአብሔር ቃል ነው የምትወለደው እንጂ ውሃ አይደለም። የውሃ ልጅ አይደለም፣ የእግዚአብሔር ልጆች ነን እንጂ። ሌላው ሐዋርያት ሥራ 2:38 ይጠቅሱና ጥምቀት የኃጢአት ስርየት ይሰጣል ይላሉ።
እዛ ቦታ ላይ አስቀድሞ የተጻፈው የአማርኛ መጽሐፍ ቅዱስ በትክክል ስላልተጻፈ፣ ምክንያቱም የኃጢአት ስርየት የሚሰጠው ንስሐ ግቡ ይልና ኃጢአታችሁ የሚሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ሲል በኢየሱስ ክርስቶስ ስም ስትጠመቅ የኃጢአት ስርየት ይገኛል ብለው ስለሚያምኑ ይህንን doctrine ሰሩ። የኃጢአት ስርየት የሚሰጠው ደሙ ነው። መጽሐፍ ቅዱስ ከዘፍጥረት እስከ ራዕይ ድረስ የሰውን ኃጢአት የሚያነጻው ደሙ እንደሆነ ነው የሚናገረው። ጥቂት ቦታዎችን ልናገር፣ ጥቂት ቦታዎችን ከዚህ ጋር የሚሄድ፣ ምክንያቱም ሐዋርያ ጳውሎስንም ስሙን እየጠራ ተጠመቅ ከኃጢአትም ንጻ የሚለውን ስለሚጠቅሱ ምን ማለት ነው? ስሙን እየጠሩ መጠመቅ ከኃጢአት መንጻት ማለት ሉቃስ 24:47 ላይ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። በስሙም ንስሐና የኃጢአት ስርየት፣ ስሙን እየጠራ የምትጠመቀው በስሙ አጠመቋቸው የሚለው የኃጢአት ስርየት ለማግኘት ነው። በስሙ እንጂ በውሃ አይደለም። ሌላ ሐዋርያት ሥራ 10:43 በእርሱ የሚያምኑ ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ኦ ሐዋርያቶች በስሙ Only Jesus ኦች ሁሉ messed up የሆኑት በስሙ የተጠመቁት የኃጢአት ስርየት ለማግኘት of course በስሙ በኢየሱስ ክርስቶስ ስም፣ ስሙ የኢየሱስ ክርስቶስን ስም ስትጠራ ትድናለህ፣ የኃጢአትን ስርየት ታገኛለህ፣ የእግዚአብሔር ልጅ ትሆናለህ። ሌላ ነገር አይደለም፣ ውሃ አይደለም፣ ምድራዊ ነገር ቁስ የሚነካ የሚዳሰስ አይደለም። የኢየሱስ ክርስቶስ በቀራንዮ መስቀል ላይ የሞተልህ የእሱን ስም ስትጠራ ነው ከኃጢአት የምትነጻው። አንደኛ ዮሐንስ ምዕራፍ 1:7 ላይ የልጁም የኢየሱስ ክርስቶስ ደም ሁሉ ከኃጢአት ሁሉ ያነጻናል ይላል። ከኃጢአት የሚያነጻ ደሙ ነው። ብዙ ጥቅሶችን መጥቀስ እችል ነበር። ስለዚህ እነዚህ ሶስት ቦታዎች ነው። እንደገና ማርቆስ 16:16 ይመጡና ሳያፍሩ በተለይ ኦቴቤዎች፣ ኦተቤ abbreviation ነው፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ኦቴቤዎች ይመጡና እኛን አምነን የተጠመቅነውን፣ እኛ ጥምቀት በቤተክርስቲያን ውስጥ የተቀደሰ ስርዓት ነው። ያመነ የተጠመቀ ብለው ሊሞግቱን ይሞክራሉ። እነሱ ግን ሳያምኑ ነው የተጠመቁት። በ agent በተወካይ ነው የተጠመቁት፣ ወላጆቼ ምናምን ይላሉ። እኛ ስርዓቱን ጌታ ኢየሱስ ክርስቶስ የናዝሬቱ ኢየሱስ እንዳዘዘው መሰረት ተከትለን የተጠመቅነን፣ የእግዚአብሔርን ቃል እንደተጻፈ የምንቀበለው የምናደርገው እኛ ነን የምንተገብረው። ሰው ያመነ የተጠመቀ ይድናል። እምነት ያድናል የምንለው ለምንድን ነው? ከዘፍጥረት እስከ ራእይ ድረስ በእምነት መጽደቅ እንዳለ በእምነት መዳን እንዳለ ስለሚናገር ነው እንጂ ሮሜ 5:1 ላይ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ ሰላም እንያዝ ይላል። ኤፌሶን 2:8 ላይ ጸጋው በእምነት አድኗችኋል ይላል። በጣም ብዙ ጥቅስ ልሰጣችሁ እችላለሁ። ዮሐንስ 3:16 ላይ ማነው በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በልጁ የሚያምን ይድናል፣ በማያምን ተፈርዶበታል። የሚጠፋም የሚፈረድበትም ዮሐንስ 3:18 በግልጽ አስቀምጦበታል። ማን ነው የሚጠፋ ብትለኝ የማያምን ነው። ማን ነው የሚድነው? የሚያምን ነው። That is it። ይሄንን clear የሆነ sound doctrine ትታችሁ ብዙ ወጥመድ ውስጥ ነው የገባችሁት።
በብዙዎች ዘንድ ተወዳጅ የሆኑት የኦርቶዶክሱ ቄስ የቤተ ክርስቲያናቸውን አስተምሮ መክዳታቸውም ተሰምቷል። ይህንን አስመልክቶም እኚህ የኦርቶዶክስ አባት እጅግ አስደንጋጭ የሆነ መልእክት አስተላልፈዋል። መልእክቱ ምን ይሆን?
አንዲት ምስጋና ወይንም አንዲት ስግደት መቅረብ ያለባት በአካል ሶስት ለሆኑ ለሶስቱ አካላት ለአብ፣ ለወልድ፣ ለመንፈስ ቅዱስ ብቻ ነው አንድ ምስጋና የሚቀርበው እንጂ ፈጣሪ ከፈጣሪ ከፍጡራንን ከፈጣሪ ጋር አድርጎ አንድ ምስጋና ማቅረብ አይቻልም። እዛም የተናገርኩት ይሄ ነው፣ የተጠየቅኩትም ይሄንን ነው፣ የሰጠሁትም ይሄን ነው፣ በትምህርቱም ላይ እየተናገርኩት ያለው ይሄንን ነው። እንደውም ይሄን አያይዘው እመቤታችን አትመሰገንም ትላለህ አላልኩም፣ አልወጣኝም። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ እነሆ ትውልድ ሁሉ ብፅዕት ይሉኛል ብላ በመንፈስ ቅዱስ የተቃኘች እናት የተናገረችው ነው። ያንን መጽሐፍ ቅዱስ ይላል። በአግባቡ ትመሰገናለች፣ በደረጃዋ ትመሰገናለች። ከፈጣሪ ጋር ግን አንድ ሆና ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አትባል። ይሄ ነው።
ተወዳጁ ወንጌላዊ ፓስተር ጌትነት ስለ ነቢያት ያጋለጠው መረጃ በርካቶችን አስደንግጧል።
ቢሊየነር ስትሆን ይታየኛል ይለው ዋ ብሎ ያ ደግሞ ይወድቃል። በጣም እኮ ተአምር እኮ ነው እባክህ። ሰው እንዴት ቢሊየነር ትሆናለህ ሲባል ይወድቃል? ምን ማለት ነው? ራሱ የእግዚአብሔር ልጅ ሆነሃል ሲባል የሚወድቃል? የዘላለም ሕይወት አግኝተሃል ሲባል የሚወድቃል? አንተ የጌታ ልጅ ነህ ሲባል የሚወድቃል? እና ቢሊየነር ነህ ሲባል ለምን ይወድቃል? በዛኛው ካልወደቀ ይሄ እኮ ጅኒ እኮ ነው፣ አጋንንት እኮ ነው። ቢሊየነር ትሆናለህ ስትባል የሚጥል መንፈስ ቅዱስ የለም። እኔ ስላየሁ ወይ ቢሊየነር ጥሩ ነው። ሶስት አይሱዙ ይታየኛል ይለዋል፣ ይወድቃል። አይሱዙ አለ እዚህ ሀገር አላውቅም፣ ሀገር ቤት ነው ያለ። ድራማ ድራማ እኮ ነው።
ድራማ እኮ ነው። እኔ ከጣለኝም የጌታ ፍቅር የጣለኝ እንጂ ለምን 100 አይሱዙ አይደ ምን አገባኝ? ቢሊዮነር እና ምን ልሁን እንዴ? ቢሊዮን ሆድ ይኖረኛል እንዴ? ያንኑ አንድ chicken ነው የምበላው እና ቢሊዮነር ወርቅ ይበላል። ያው ምግብ እናንተ የምትበሉትን ነው የሚበላው። አለቀ በቃ። ምንድን ነው ይሄን ያህል እንደዚህ የምንጦዘው? ምንድነው የምናብደው? ምንድነው እንደዚህ መስመር የምንለቀው ለምድራዊ ነገር? እና እግዚአብሔርን እኮ አለመፍራት እኮ ነው ድፍረት። ይሄ የሐሰት ትንቢት መለማመድ ራሱ እኮ ጭራሽ እግዚአብሔርን እኮ አለመፍራት ነው።
ዶክተር ማሙሸ ፋንታ ያስተላለፈውንም መልእክት በዛሬው መረጃችን ይዘናል። መልእክቱን እንድታደምጡ ጋበዝናችሁ።
የክርስቲያን የቅድስና አስተሳሰብ ስለታረደልኝ ያለ እርሾ እኖራለሁ ነው እንጂ ያለ እርሾ በመኖር impress አደርገዋለሁ አደ he will not be impressed with you። አየህ፣ ህገኞች ምን ብለው ያስባሉ? እስቲ እርሾዬን ላስወግድና እግዚአብሔር ይታረቀኝ እንደሆነ። ክርስቲያን ምን ብሎ ያምናል? እግዚአብሔርማ ታርቆኝ የፋሲካውን በግ ስለበላሁት ያለ እርሾ ቀጥላለሁ። ቅድስና ምንድን ነው? ያለ እርሾ መኖር፣ ከ old nature መላቀቅ፣ ያለ እርሾ እግዚአብሔርን ማክበር፣ በቅድስና እግዚአብሔርን ማክበር። ምን ስለሆነ እኛ ነፃ ለመውጣት ከሰራህ የቂጣ በዓሉን አስቀደምከው ማለት ነው። መጀመሪያ ፋሲካ ነው። ፋሲካችን ክርስቶስ ታርዷል። ታዲያ ፋሲካ በቃ እራት እንብላ እንብላ፣ ይሄው ብሉኝ ጠጡኝ ብሏል። ከዛስ ቀጥለን ደግሞ የቂጣ በዓልን በሕይወታችን ዘመን እናክብር። ምን አይነት? ከቀድሞ እርሾ ጋር ያልተቀላቀለ ህይወት በመኖር።
የሆነ የካራቴ ጋር እንትን ጀመርኩኝ፣ ሰጣ ገባ ጀመርኩና ይህን ነገሮችን ማድረግ ጀመርኩኝ። ይህን ማድረግ የጀመርኩትኝ long time ነው። ኢትዮጵያ ያለው እንደዚያ ነገር አላውቅም እና እዚህ ሁላ አውሮፓ ስገባ ሁላ ጣሊያን የመጀመሪያ ጊዜ ስገባ ወንድና ወንድ ሲሳሳም በጣም ነበር የደነገጥኩት የተናደድኩት ምናምን። More ግን እዚህ UK ውስጥ ከገባሁኝ በኋላ ብዙ የተለያየ ነገሮችን ለመድኩኝ። እዚህ የ gay sauna የሚባል አለ እና እዛ መሄድ ጀመርኩኝ። ፓርቲዎች መሄድ ጀመርኩኝ። ማጨስ መጠጣት ጀመርኩኝ። ማጨስ ማጠጣት ማለት ዝም ብሎ ብቻ አይደለም፣ drug፣ የተለያየ የሚዋጡ ክኒኖች አሉ ኃይል መሆን። እና አሁን ይህን ስናገር ብዙ የሚከፋቸው ሰዎች አሉ፣ ብዙ እንትን የሚሉ ሰዎች አሉ። ግን I don't know ነገ ጠዋት ምን እንደምንሆን አናውቀውም ሁላችንም። እና ልክ እንደ እኔ ሳትሰበሩ፣ ልክ እንደ እኔ ሳትጎዱ እንድትማሩበት እስከሆነ ድረስ ልናገር። በቃ ከተለያዩ ሰዎች ጋር ሴክስን ማድረግ፣ ከሴትም ሆነ ከወንድም ጋር ሴክስን ማድረግ መጀመሪያ ሰሞን ላይ ያው deep መተንተን አልፈለግኩም እዚህ ጋር። ግን የመጀመሪያ ሰሞን ላይ የተለያየ position አለው እና በተለያየ position ላይ ትሆናላችሁ። መጀመሪያ ላይ top፣ bottom፣ verse የሚባል አካሄድ አለውና ከ top ወደ verse፣ ከ verse ወደ bottom፣ ብቻ በተለያየ situation ውስጥ እዛ ውስጥ ትሆኑና more በነገሩ ላይ ደስተኛ ትሆናላችሁ። በጣም በቃ ራሳችሁን ያገኛችሁ ነው የሚመስላችሁ እና እኔም ልክ እንደዛ አይነት ስሜት ነበር እየተሰማኝ። በጣም ደስተኛ፣ ካለኔ ሰው የሌለ፣ የስጋዊ እርካታዬን ለማስደሰት በቃ የማላረገው የማልፈነቅለው ነገር የለም። እጠጣለሁ፣ አጨሳለሁ። ይሄ ሰውን ይሄ ማለት ሴክስ እየተደረገ በየሶናው በየምናምን በቃ ድብልቅልቅ ያለ የሲኦል ስሜት አይነት የሚሰማኝ አሁን ላይ ሳስበው ስስለው ይሰማኛል ያ ነገርና በዛ አይነት situation ውስጥ እየቆየው እየቆየው እየጣፈጠኝ ሲሄድ more እያደረኩትኝ እያደረኩትኝ ከመጣሁኝ በኋላ HIV positive ሆንኩኝ። ከዛ ሳቅ ያን ነገር በጣም መጥፎ ስሜት ውስጥ ነበርኩና ቲክቶክ ዝም ብዬ post ነበር፣ አንዳንድ ነገሮችን post ነበርና 1000 ገባው። እንዳጋጣሚ 1000 ሳትገባ በፊት live ላይ መግባት አትችልም ነበርና በዛ ሰዓት እንደ አጋጣሚ አንድ ቀን live ላይ ገባን። እኔና አንድ ጓደኛ ነበረ ሙስስ የሚባል፣ እሱም ብዙ ሰዎች ያውቁታል። ቤተሰቦቹም በጌታ ናቸው። በጣም ጠንካራ ጠንካራ ፓስተር ቤተሰቦች ነው ያሉት እና ከዛ እሱ ነገር እያናደደኝ ባለ ሰዓት social media ላይ መጣሁ። ስመጣ የነበረው አቀባበል በጣም መጥፎ ነበር። ሁሉም ሰው ነው የሚሰርበኝ። እንደ ብዙ ሰው down የማድረግ ሲጀምር በልህና እንደውም ምንም ይሆን ነገ ምን ለማንም አላስብም ነበርና በቃ የሆነ የምፈልገውን ነገር ማድረግ ጀመርኩኝ።
በቃ እንደው የሚያስጠላቸውን ነገር እንደውም አልለብስም ነበርና እንደውም እለብሳለሁ፣ እንደውም chapstick እቀባለሁ፣ እንደው እነሱ ለማናረብ በቃ የማላረገው ነገር አልነበረኝ። እና በእነሱም በዛው situation ውስጥ ሆኖ እኔም በዛው situation ውስጥ እየሆንኩኝ ስወጣ መሳቀቅ፣ ከቤት ውስጥ ያለ መውጣት፣ በጣም depression፣ stress፣ መድኃኒት እስከ መዋጥ ድረስ ራሴን ለማጥፋት ብዙ ጊዜ ሞክሬያለሁ እና ብዙ የሚያስጠላ ሌሊቶችን ቀኖችን አልፌያለሁ። ከዛ ይህም አልሆነም፣ አላስደሰተኝም። ያም አላስደሰተኝም። ከዛ እንደዚህ ሆንክ ካሉኝ በኋላም ደግሞ treatment ኡን ማግኘት ከጀመርኩኝ በኋላ የምሞት የምሞትም ስለመሰለኝ ብዙ
አይዞህ።
ዛሬ ለመናገር ready አልነበርኩም፣ ግን ዝም ብዬ
አይዞህ።
እንትን ለማለት ነው። ምን የምችለውን ልናገር፣ perfect አድርጌ አሁን ላይ መናገር አልችልም ብዙ ነገሮች። እና በቃ በዛ stress ውስጥ ሆኜ ነው ወደዚህ social media ላይ የመጣሁት የነበረውና so hard ለኔ በሰዓቱ። እዚህ social media ላይ ከመጣሁም አቀባበሉም አልተመቸኝም። እዚህ ራሱ ስንቀሳቀስ ሰዎች ሲያዩኝ የሆነ ሰላምታም እንኳን ቢሉኝ ደስ አይለኝም። በቃ ራሴን እንደተለየ ነገር መቁጠር ጀመርኩኝ። ከብዙ ሰዎች ጋር መጣላት፣ ጸባይ መቀየር ምናምን ነገር ሲጀምር depression ውስጥ ገባሁኝ። ከዛ በኋላ ይህን social media ከ2 ዓመት ምናምን ከተጠቀምኩ በኋላ በቃ አቆምኩትኝ። Because of አንተ መጣ በአጋጣሚ፣ አንተ አልነበርክም መጀመሪያ ላይ ቲክቶክ ላይ፣ እና አንተ መምጣት ጀመርክ፣ አንተ ማወቅ ጀመርኩኝ፣ አንተ መስማት ጀመርኩኝ። በዚህ እየተሳብኩኝ እየተሳብኩኝ ወደ መጽሐፍ ቅዱስ ያንተን ቃል መስማት፣ ያንተን ቃል ማዳመጥ ጀመርኩኝ። ምንም ጭንቀቴ ባይቀልም በቃ እያዳመጥኩ ተኛ ነበር።
በ earphone ላይ አድርገህ?
No፣ በስልኬ ላይ ከፍተሃለሁ፣ እዚህ ጋር አስቀምጣለሁ፣ ራስጌ እሰማሃለሁ ሁሉ ጊዜ። ካልተኛውኝ ደግሞ ጠዋትም ከገባህ ወይ ጠዋት ወይ ማታ ነው በእኛ የምትገባውና ማታ ማታ ከገባህም ሰው ጋርም ሆነ ከሆነ በራስህም ከሆነ እየሰማሁኝ እየሰማሁኝ በቃ አብሬ አለቅሳለሁ። ብዙ ጊዜዎች።
ምን እየተሰማ?
የሆነ በቃ ውስጤ የሆነ ስታስተምር ምናምን በቃ የሆነ የሚያዝን ነገር አለው። ልቤ በቃ ያዝናል፣ አብሮ ያለቅሳል። እኔም ጌታ ጌታ እላለሁ፣ ግን more በቃ ይራራል ልቤ የሆነ የምታስተምራቸውን ነገሮች፣ ከዛ በኋላም አንተም እየተናገርክ የምታለቅሳቸውን ስለ ጌታ ምናምን ቃላቶችን እያወጣ ኃይለ ቃል የሆነ ብቻ ስታለቅስ አብሬ ነበር የማለቅሰው ዝም ብዬ። እና ከዛ ቀን ጀምሮ እየተቀየረ እየተቀየረ መጣ አስተሳሰቤ። አሁን ላይ ደግሞ በቃ በራሴ እንደዚህ ማድረግ አለብኝ ብዬ ወሰንኩ። ልጅ መውለድ ፈልጋለሁ፣ ሚስት ማግባት ፈልጋለሁ ብዬ ወሰንኩ።